አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። የፌዴራል መንግስት በየትኛውም ቦታና ጊዜ ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ገለጸ። በሙርሌ ታጣቂዎች ላይ በተወሰደ እርምጃ ይደርስ የነበረው ጥቃት መቀነሱን የጋምቤላ ክልል አስታወቀ። ኢትዮጵያ በጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ አመሰገነች። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የሐምሌ 21 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎችን በአውደ ዜና ሰዓታችን ተካተዋል። ዳሩ ሰላም ተሾመ ዜናዎቹን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የፌዴራል መንግስት በየትኛውም ቦታና ጊዜ ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ መሆኑን ገለጸ። የፌዴራሉ መንግስት በየትኛውም ቦታና ጊዜ ከህወሓት ጋር ለመደራደር ዝግጁ መሆኑንና ከመንግስት ጋር ውዝግብ ውስጥ ያለው የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን አባላት ወደ መቀሌ እንዲሄዱ መፍቀዱን የመንግስት ተደራዳሪ ኮሚቴ ለተለያዩ ሀገራትና ተቋማት አምባሳደሮች ባደረገው ገለጻ አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ከመንግስት ጋር ለሚደረገው ድርድር የጊዜ ገደብ ማስቀመጣቸውን ተናግረዋል። ኃይለማርያም ተገኝ።
2 ዓመታት ለሚጠጋ ጊዜ የቀጠለውን የሰሜኑ ግጭት በሰላማዊ መንገድ ለመቋጨት የፌዴራሉ መንግስትና ህወሓት ተደራዳሪ ቡድኖች መሰየማቸውን ቢገልጹም ሁለቱም ወገኖች ድርድሩን በሚመራው አካል ላይ ከመግባባት አለመድረሳቸውን ተከትሎ የሰላም ሂደቱ ከወዲሁ እንዳይስተጓጎል ተሰግቷል። በአፍሪካ ህብረት ገለልተኛነት ላይ ጥርጣሬ አለኝ ያለው ህወሓት በድርድሩ የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲገኙ የጠየቀ ሲሆን በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ተደራዳሪ ኮሚቴ የሰየመው የፌዴራሉ መንግስት በበኩሉ ድርድሩ የሚካሄደው በህብረቱ ብቻ ነው የሚል አቋም ይዟል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በዛሬው ዕለት ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በመሆን የአሜሪካና የተመድ ልዩ መልእክተኞችን ጨምሮ ለተለያዩ ሀገራት አምባሳደሮች ባደረጉት ገለጻ መንግስት በድርድሩ ላይ ያለውን አቋም እንዳስረዱ ተናግረዋል። መንግስት በየትኛውም ጊዜና ቦታ ለሰላም ውይይት ዝግጁ እንደሆነና ውይይቱ ያለምንም ቅድመ ሁኔታ መጀመር አለበት የሚል አቋም እንዳለው ለዲፕሎማቶቹ ማስረዳታቸውን ጠቅሰው የአፍሪካ ህብረት ሂደቱን እንዲመራና ከየትኛውም ምንጭ የሚገኘውን ሎጂስቲክስ እንዲያሳልጥ የፌዴራሉ መንግስት ፍላጎት እንደሆነ ገልጸዋል። ሰሞኑን ወደ ኢትዮጵያ የመጣውን የተመድ የሰብአዊ መብቶች ኮሚሽን ቡድን በተመለከተ በኮሚሽኑና በመንግስት መካከል ያለው ልዩነት እንዲጠብ እየተሰራ መሆኑንና የኮሚሽኑ አባላት ወደ መቀሌ እንዲሄዱ መፈቀዱን በትዊተር የማህበራዊ ትስስር ገጻቸው ባጋሩት መልእክት ጠቁመዋል። ይህ በእንዲህ እንዳለ አሜሪካ የህወሓትና የመንግስት ድርድር ከሳምንት በኋላ ከሚካሄደው የኬንያ ምርጫ በኋላ ይጀመራል የሚል እምነት እንዳላት የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ ሞሊ ፊ ተናግረዋል። የፕሬዝዳንት ጆ ባይደን አስተዳደር በሰላም ሂደቱ ላይ ተስፋ እንዳለው የገለጹት ኃላፊዋ ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ኡሁሩ ኬንያታ ጋር መልካም ግንኙነት እንዳላቸው ጠቅሰው ነገር ግን በኬንያ የሚጠበቀው ምርጫ የድርድሩን ሂደት እንዳይጎዳው ስጋት መኖሩን ጠቁመዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የቡድኑ ልሳን በሆነው ትግራይ ቴሌቪዥን ላይ በተሰራጨው መግለጫቸው ከመንግስት ጋር ለሚደረገው ድርድር የጊዜ ገደብ መቀመጡን ተናግረዋል። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎት እንዳላቸው ጠቅሰው ለድርድሩ የጊዜ ገደብ አስቀምጠናል ያሉት ሊቀመንበሩ የጊዜ ገደቡ ለምን ያህል ጊዜ እንደሆነ ባይጠቅሱም ያ ካልሆነ ግን ወደ ውጊያ እንገባለን ሲሉ ዛቻ አዘል መግለጫ ሰጥተዋል። ዶክተር ደብረጽዮን በመግለጫቸው ድርድሩን በዋነኛነት የሚመሩት አሜሪካኖች ናቸው ያሉ ሲሆን ከዚያ በፊት በትግራይ የመሰረተ ልማት አገልግሎት የሚጀመርበትን ጊዜ ቁርጡን ይንገሩን ሲሉም ተደምጠዋል። ሊቀመንበሩ በመግለጫቸው ድርድሩን በዋነኛነት የሚመሩት አሜሪካዎች ናቸው ቢሉም አዲስ አበባ በሚገኘው የአሜሪካ ኤምባሲ የሀገሪቱ ጉዳይ አስፈጻሚ አምባሳደር ትሬሲ ጃኮብሰን ግን ድርድሩ እንዴት ይካሄድ በሚለው ጉዳይ ላይ አሜሪካ አቋም እንደማትይዝ ገልጸዋል። አምባሳደር ትሬሲ ጃኮብሰን በፌዴራል መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን ሀገራቸው እንደምትደግፍ የገለጹም ሲሆን ድርድሩ እንዴትና መቼ ይደረግ የሚሉ ዝርዝር ጉዳዮች ግን የተደራዳሪዎቹ ጉዳይ ናቸው ሲሉም በትናንትናው ዕለት መግለጻቸውን መዘገባችን ይታወሳል።
በሙርሌ ታጣቂዎች ላይ በተወሰደ እርምጃ ይደርስ የነበረው ጥቃት መቀነሱን የጋምቤላ ክልል አስታወቀ። በጋምቤላ ክልል በአኝዋክ ዞንና ለደቡብ ሱዳን ቅርብ በሆነው ኑዌር ዞኖች ላይ በክልሉ በተወሰደ እርምጃ በዚህ ዓመት በሙርሌ ታጣቂዎች የሚደርሰውን ጥቃት መቀነስ መቻሉን የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኡገቱ አድንግ ለአባይ ቴሌቪዥን ተናግረዋል። ነገር ግን አንዳንድ ወረዳዎች ላይ ሙሉ ለሙሉ ማስቆም እንዳልተቻለም ኃላፊው ጠቁመዋል። ዮሐንስ አበበ ዝርዝር ዘገባውን እንደሚከተል ያቀርበዋል።
በ2008 ዓ.ም. ተባብሶ እስካሁን የዘለቀው የደቡብ ሱዳን የሙርሌ ታጣቂዎች ጥቃት ለጋምቤላ ክልል ከሀገር ውስጥ ታጣቂዎች በተጨማሪ የክልሉ ተጨማሪ ስጋት መሆኑ አይዘነጋም። ቡድኑ በክልሉ አጎራባች ድንበሮች በሚፈጽመው ጥቃት በርካታ ቁጥር ያላቸው ነዋሪዎች ሕይወታቸውን ያጡ ሲሆን ከ200 በላይ ህጻናት ታግተው ከ2000 በላይ ከብቶች መዘረፋቸው ይታወሳል። የጋምቤላ ክልል መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኡጌቱ አዲንግ ለአባይ ቴሌቪዥን እንደገለጹት በዘንድሮ ዓመት በአኝዋ ዞንና ለደቡብ ሱዳን ቅርብ በሆነው እንዲሁም ቡድኑ በተደጋጋሚ ጥቃት በሚፈጽምበት ኑዌር ዞኖች ላይ በክልሉ በተወሰደው እርምጃ የሚደርሰውን ጥቃት መቀነስ መቻሉን ተናግረዋል።
ከደቡብ ሱዳን ታጣቂዎች ወይም ሙርሌ ታጣቂዎች ጋር ተያይዞ በዚህ ዓመት የተወሰደው ትልቅ ኦፕሬሽን አለ። የአኝዋ ዞን ወይም በቅርበት የሚገኘው የአኝዋ ዞን ከደቡብ ሱዳን የሚያዋስን ነው። በኑዌር ዞን በኩል ደግሞ አዋሳኝ ወረዳዎች የሚሊሻ ኃይል በደንብ በማደራጀት በየቀበሌዎች ጥበቃ እንዲያደርጉት እንዲሁም ከሚመጡባቸው ቦታዎች መንገድ በመዘጋት የሙርሌ ጥቃት እንዲቀነስ አድርጓል። በአሁኑ ሰዓት የሙርሌ እንቅስቃሴ በተለይ ከዚህ ፊት ሲያደርገው የነበረው ጥቃት የቀነሰበት ሁኔታም አለ።
ነገር ግን አሁንም ቡድኑ ከደቡብ ሱዳን በመነሳት በዲማ ወረዳ ላይ ጥቃት ማድረሱን አላቆመም ያሉት ኃላፊው ከዚህ ቀደም ከሚደርሰው ጥፋት መቀነስ ቢቻልም ጠፍቷል በሚያስብል ደረጃ ላይ አይደለም፣ ስጋቶች አሉ ብለዋል።
ነገር ግን በአሁኑ ሰዓት በዲማ ወረዳ አንዳንድ ቀበሌዎች ላይ ጥቃት እያደረሱ ይገኛሉ። ሲገኙ የእኛ ሚሊሺያም እነዚህም ተከታትለው እርምጃም እየወሰደባቸው ነው የሚገኙ። በአሁኑ ሰዓት ያለው ሁኔታ ይሄ ነው። ግን እንደ በፊቱ አይደለም። ምክንያቱም ዘንድሮ በደንብ ጥሩ ዝግጅት ስላደረገን ሙርሌ እንደ ከዚህ በፊት እንደፈለገው መጫወት አልቻልም እና ተመትቶ እርምጃ ተወስዶበት ወደ አካባቢው ለመምጣት የማይደፈርበት ደረጃ ላይ ናለው። ግን ሞቷል ማለት አንችልም። ምክንያቱም እንቅስቃሴ ሊኖር ስለሚችል ማህበረሰቡ ነቅቶ ራሱ እየጠበቀ ነው የሚገኘው በአሁኑ ሰዓት።
በተወሰደው የአጸፋ እርምጃ ግን በጋምቤላ ክልል ከሚንቀሳቀሱ ሌሎች ታጣቂ ኃይሎች ጋር መተባበር እንዳይችል ማድረግ የተቻለበትን አቅም መፍጠር ተችሏል ሲሉ አቶ ኡጌቱ ተናግረዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የምትከታተሉት አውደ ዜና ሰዓታችን አሁንም እንደቀጠለ ነው። የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጀ መረጃዎቹን ይዟል። ተከታትለን እንመለስ።
ለትግራይ ክልል 2.6 ቢሊዮን ብር መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ በክልሉ ያለውን ሕዝብ ተጠቃሚ እንዲሆን ከጥሬ ገንዘብ ዝውውር እስከ ነዳጅ ድረስ ያለው ድጋፍ በየብስና በአየር ትራንስፖርት እየተጓጓዘ እንደሚገኝ ለኢትዮጵያ ዜና አገልግሎት ተናግረዋል። ዳይሬክተሩ በአፋር አብዓላ በኩል በየብስ ትራንስፖርት ምግብን ጨምሮ ለሕፃናት፣ ለአጥቢ እናቶች፣ ለነፍሰ ጡር እንዲሁም ለአቅመ ደካሞች የሚሆን 209,709 ኪሎ ግራም የተመጣጠነ ምግብ በአጋር አካላት አማካኝነት ወደ ክልሉ ደርሷል ያሉ ሲሆን 20,568 ሜትሪክ ቶን ምግብ ነክ ያልሆነ ቁሳቁስ ወደ ክልሉ እየደረሰ እንደሚገኝም ገልጸዋል። ለሰብአዊ ድጋፍ እስካሁን 5648 ተሽከርካሪ የተላከ ሲሆን የተመለሰውም 4052 ነው ብለው ከአዲስ አበባ መቀለ 266 በረራዎች መከናወናቸውንም ጠቅሰዋል።
የአማራ ክልል ምክር ቤት የተለያዩ ሹመቶችን አጸደቀ። የአማራ ክልል ምክር ቤት የተለያዩ ሹመቶችን ያጸደቀ ሲሆን አቶ እርዚቅ ኢሳ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እንዲሁም አቶ ሰው በሰው ብዙአየሁ ደግሞ የአብክመ ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆነው ተሹመዋል። ምክር ቤቱ ለንጋት ኮርፖሬት የቦርድ አመራሮችን ሹመት ያጸደቀ ሲሆን አቶ ስዩም መኮንን የንጋት ኮርፖሬት የቦርድ ሰብሳቢና ወይዘሮ አይን አለም ንጉሴ ደግሞ ምክትል ቦርድ ሰብሳቢ ሆነው ተሹመዋል። በተጨማሪም ምክር ቤቱ 95.31 ቢሊዮን ብር ሆኖ የቀረበውን የክልሉን መንግስት የ2015 በጀት አጽድቋል። ምክር ቤቱ በጀቱን ያጸደቀው በአንድ ድምጽ ታቅቦና በአንድ ድምጽ ተቃውሞ በአብላጫ ድምጽ ነው። የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ የተያዘው በጀት የተለያዩ ጉዳዮችን ታሳቢ ያደረገ መሆኑን በመጥቀስ በህወሓትና በኦነግ ሸኔ የሽብር ቡድን ጉዳት የደረሰባቸውን አካባቢዎች መልሶ ለማቋቋም ቅድሚያ ለሚሰጠው ለግብርና ኢንቨስትመንት፣ ለማዕድን ዘርፍና ለአካባቢ ጥበቃ ስራ ትኩረት መሰጠቱን ጠቁመዋል። በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶች ሽልማት ተበረከተላቸው። በዓለም አትሌቲክስ ሻምፒዮና አኩሪ ድል ላስመዘገቡ አትሌቶች ከ50 ሺህ ብር እስከ 2.5 ሚሊዮን ብር የሚደርስ ሽልማት ተበርክቶላቸዋል። በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና የተመዘገበውን አኩሪ ድል በማስመልከት የአትሌቶች እንኳን ደህና መጣችሁ አቀባበል መርሃ ግብር በብሔራዊ ቤተ መንግስት ተካሂዷል። በመርሃ ግብሩ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። በውድድሩ ወርቅ ላመጡት አትሌቶች ለእያንዳንዳቸው 1.5 ሚሊዮን ብር ሽልማት የተበረከተ ሲሆን እንደ ተሳትፏቸው መጠንና እንዳስመዘገቡ ስኬት ተጨማሪ ሽልማት ተሰጥቷቸዋል። ለተሰንበት ግደይ ለሰራችው የቡድን ስራ ተጨማሪ 500 ሺህ ብር፣ ጉዳፍ ጸጋይ ሁለት ሜዳሊያ በማምጣቷ 1 ሚሊዮን ብር፣ በማራቶን ሪከርድ የሰበረው ታምራት ቶላ 250 ሺህ ብር እንዲሁም በማራቶን የሻምፒዮናውን ሪከርድ የሰበረችው ጎተይቶም ገብረ ስላሴ 250 ሺህ ብር ተበርክቶላቸዋል። የተገኘውን ድል አስመልክቶ የክልል መስተዳደሮችና ባለስልጣናት የእንኳን ደስ አላችሁ መልእክት አስተላልፈዋል። በቤተ መንግስት በተካሄደው ዝግጅት ንግግር ያደረገችው አትሌት ደራርቱ ደግሞ ለውጤቱ ምክንያት የሆኑትን ሁሉ አመስግና ለመንግስትና የትግራይን ክልል እየመራ ለሚገኘው ህወሓት ጥያቄ አቅርባለች።
እነ ሰለሞን ባረጋ ቶኪዮ እኔ ውጭ ሀገር መኖር ወይ መጥፋት አስቤው አላውቅም ከመጀመሪያ ጀምሮ። የዛሬ ዓመት ግን መጥፋትም አስቤ ነበር። በጣም ከፍቶኝ ነበር። አንገታችን ቀና አድርገን እንድንመጣ እነ ሰለሞን ባረጋ እና ሌሎች ናችሁና ጥሩ ጥሩ ድጋፍ ያደረጋችሁልን። ዛሬ ደግሞ የኢትዮጵያ ሕዝብ በሚወደው 10,000 እና 5,000 ውጤት አላገኘንም። በእርግጠኝነት ደግሞ የዛሬ ዓመትና የዛሬ 2 ዓመት እንክሳችኋለን። አይክፋችሁ። እነ ሰለሞንም ሞራላቸው አይነካ። እንወዳችኋለን። ወርቆቻችን ናችሁ። በዚህ በስፖርቱ ቤተሰብ ፊት ለፊት ቆሜ ቃል ገባላችኋለሁ። የምንወደውና የምንፈልገው ዘንድሮ ያጣነው ውጤት ይመጣል። ተስፋ አረጋለሁ። እንሰራለን። ከሰራን ደግሞ እናመጣዋለን። ሌላ እንግዲህ እንደምናውቀው የትግራይ አትሌቶች ቤተሰብ የማግኘት አሁን opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ምክንያቱም ደስታችን እውን እንዲሆን ለሚቀጥለው ደግሞ በሙሉ ልብ እንድንሰለፍ አትሌቶች አሉን፣ እዛ አትሌቶች አሉን፣ ትግራይ አትሌቶች አሉን፣ አልመጡልንም። እዛ ባሉበትም ስራቸውን እንዲጀምሩ፣ አስፈላጊ አትሌቶች ደግሞ እዚህ እንዲመጡ፣ አስፈላጊ ነገር ደግሞ መንግስት ደግሞ ለነዚህ አትሌቶች መንገድ ከፍቶ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ፣ እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንግዲህ እንዲሆኑልን በጣም እንፈልጋለን። መንግስታችን በትህትና እንጠይቃለን። በእርግጥ መንግስታችን ፈቅዶ ምናልባትም እንግዲህ የትግራይ ክልላዊ ብሔራዊ ክልላዊ መንግስት ካልፈቀደ ስለማይሆን በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስትም ይሄንን ከግምት ውስጥ አስገብቶ እነዚህ አትሌቶች ቤተሰቦቻቸውን የሚያገኙበት ሁለቱ መንግስቶች ሁለቱ እንግዲህ የሚመለከታቸው አካላቶች ይሄን ያደርጋሉ ብዬ ነው የማስበው። ስለተደረገልን ትብብር ሁሉ፣ ስለተደረገልን አቀባበል ሁሉ ከልቤ አመሰግናለሁ። አክባሪያችሁ ነኝ። ድጋሜ እግዚአብሔር ስላከበረን እግዚአብሔርን አመሰግናለሁ። በጣም ወዳችኋለሁ። አመሰግናለሁ።
የማዕከላዊ ጎንደር ዞን አስተዳደር የቅማንት ቡድን መሪ ናቸው የተባሉ ግለሰብ በቁጥጥር ስር መዋላቸውን አስታወቀ። ጎንደርና አካባቢዋን ለማተራመስ ሲሰራ የነበረውን ጽንፈኛው የቅማንት ቡድን መሪ አቶ ከፋለ ማሞ በመንግስት ቁጥጥር ስር ውለዋል ሲል በማዕከላዊ ጎንደር ዞን የአይከል ከተማ ሰላምና ደህንነት ጽሕፈት ቤት አስታውቋል። ግለሰቡ በጭልጋና አካባቢው ከህወሓት ተልዕኮ በመቀበል በርካታ የሰው ሕይወትና ንብረት እንዲጠፋ ያደረገውን ቡድን በበላይነት ሲያስተባብሩና ሲመሩ መቆየታቸውንም ጽሕፈት ቤቱ አስታውቋል። የከተማ አስተዳደሩ ሰላምና ደህንነት ኃላፊ አቶ መላኩ አለም አንተ እንዳሉት ግለሰቡ ከአካባቢው ተሰውረው የቆዩ ሲሆን ወደ አዲስ አበባ ሊሄዱ ሲሉ በዛሬው ዕለት በቁጥጥር ስር መዋላቸውን ተናግረዋል። የአይከል ከተማ አስተዳደርና የዞኑ የጸጥታ መዋቅር ባደረጉት ክትትል ግለሰቡ ከሁለት ግብረ አበሮቻቸው ጋር በመሆን በአዘዞ አየር ማረፊያ መያዛቸውንም ነው ኃላፊው የተናገሩት። በአማራ ክልል በጎንደርና በሌሎች አካባቢዎች ከሚፈጠር ግጭት ጋር በተገናኘ በተለይ የክልሉ መንግስት ከህወሓት ጋር ግንኙነት እንዳለው የሚነገርለትን የቅማንት ቡድን ሲወነጅል ይደመጣል።
ኢትዮጵያ በጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ አመሰገነች። ኢትዮጵያ ባለፉት 2 ዓመታት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲደረግባት የነበረውን ተገቢ ያልሆኑ ጫናዎች ለመከላከል ሩሲያ ላደረገችው በመርህ ላይ የተመሰረተ ድጋፍ የኢትዮጵያ መንግስት ምስጋና ማቅረቡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ተናግረዋል። በሌላ በኩል ቃል አቀባዩ በዛሬው ዕለት በሰጡት መግለጫ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የመመዝገብ ሂደት መቀጠሉን ገልጸዋል። ራቢያ ከድር ተጨማሪውን ታቀርባለች።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በዛሬው ዕለት በሰጡት መግለጫ ኢትዮጵያ በጸጥታው ምክር ቤት ሊደረግባት የነበረውን ተገቢ ያልሆነ ተጽዕኖ ለመከላከል ሩሲያ ላደረገችው ድጋፍ ምስጋና አቅርበዋል። በኢትዮጵያ የሚኖሩ የውጭ ሀገር ዜጎችን ለመመዝገብ እየተደረገ ባለው ጥረት እስካሁን 60 ሺህ የውጭ ሀገር ዜጎችን መመዝገብ መቻሉን የውጭ ጉዳይ ሚኒስቴሩ አስታውቀዋል። በዚሁ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙን ቃል አቀባዩ አምባሳደር መለስ ጠቁመዋል። ቃል አቀባዩ በኢትዮጵያ ይፋዊ ጉብኝት ያደረጉትን የሩሲያው ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጉብኝታቸው በኢትዮጵያና ሩሲያ መካከል ያለውን ታሪካዊ ትስስር ውጤት ማስገኘት ወደሚያስችል ደረጃ እንዲያድግ ያገዘ መሆኑን ተናግረዋል። የውጭ ጉዳይ ሚኒስቴሩ ከመንግስት ከፍተኛ ባለስልጣናት ጋር ባደረጓቸው ምክክሮች የኢትዮጵያና ሩሲያ ግንኙነቶች ይበልጥ ማሳደግ እንዲቻል ውጤታማ እርምጃዎች የተወሰዱበት ነበር ብለዋል። ሩሲያ በተለያዩ የልማት እንቅስቃሴዎች ውስጥ የምትሰጠውን ድጋፍ እንደምታጠናክር የጠቆሙት አምባሳደር መለስ ለእነዚሁ የልማት ድጋፎች 162 ሚሊዮን የአሜሪካን ዶላር ድጋፍ ለመስጠት ቃል መግባቷን አምባሳደር መለስ ገልጸዋል። የገንዘብ ድጋፉ ከቀድሞዋ ሶቪየት ህብረት ዘመን ሲንከባለል የቆየ ቀሪ ብድር ብድር ለልማት ወደሚል ፓኬጅ በመለወጥ የኢትዮጵያን መንግስትን የልማት ጥረት ለመደገፍ የተወሰነ መሆኑን ቃል አቀባዩ አስታውቀዋል። ድጋፉ በዋነኛነትም የመልካ ዋከና ኃይል ማመንጫን ማዘመን እንዲሁም የባልቻ ሆስፒታል ማሻሻያን ጨምሮ ለተለያዩ የልማት እንቅስቃሴዎች የሚውል ይሆናል ብለዋል አምባሳደር መለስ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰሞነኛ ዲፕሎማሲያዊ ጉዳዮች ዙሪያ በዛሬው ዕለት መግለጫ በሰጡበት ወቅት እንዳስታወቁት በኢትዮጵያ የሚኖሩ የውጭ ሀገር ዜጎች የመመዝገብ ሂደት እንደቀጠለ ነው ብለዋል። በዚህ መርሃ ግብር ከ150 ሺህ እስከ 170 ሺህ የውጭ ሀገር ዜጎችን ለመመዝገብ እቅድ መያዙንም ቃል አቀባዩ አምባሳደር መለስ ጠቁመዋል። ሌላው አምባሳደሩ ጥያቄ ቀርቦላቸው በሰጡት ምላሽ ላይ በህዳሴ ግድብ ዙሪያ ተሰጠ በተባለው አስተያየት ላይ ከሶማሊያ ፕሬዝዳንት በቀጥታ መግለጫ ካልተሰጠ በቀር ማመን ይከብዳል ሲሉ ተናግረዋል። ሶማሊያ በመገንባት ላይ ባለው የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ በሁለት ሀገር መካከል በተፈጠረ አለመግባባት ከግብጽ ጋር ወግና ተሰልፋለች መባሉን በተያዘው ሳምንት ማስተባበሏ ይታወሳል። የፕሬዝዳንቱ ቃል አቀባይ አብዲ ካሪን አሊካር የግብጽና የሶማሊያ ፕሬዝዳንቶች በግድቡ ግንባታና ሙሌት ላይ ምንም አይነት ይፋዊ የጋራ አቋም የላቸውም ማለታቸውም አይዘነጋም። ይህንን ጉዳይ አስመልክቶ በመግለጫው ላይ ጥያቄ ላቀረበው ብስራት ሬዲዮ ምላሽ የሰጡት ቃል አቀባዩ የሶማሊያ ፕሬዝዳንት የህዳሴ ግድብን በተመለከተ መናገራቸው የተሰማው ከግብጽ መገናኛ ብዙሃን በመሆኑ ተአማኒነት ያጣል፣ አቋማቸው ነው ብለን ለመውሰድ ይከብደናል ሲሉ ተደምጠዋል።
አውደ ዜናችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በቄለም ወለጋ ሸኔ ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን የዞኑ ኮማንድ ፖስት አስታወቀ። በኦሮሚያ ክልል ቄለም ወለጋ ዞን ሸኔ ላይ እየተወሰደ የሚገኘው እርምጃ ተጠናክሮ መቀጠሉን የሀገር መከላከያ ሰራዊት አስታውቋል። የቄለም ወለጋ ዞን ኮማንድ ፖስት አዛዥ እንደገለጹት በአካባቢው በሚንቀሳቀሰው ሸኔ ላይ በተወሰደ እርምጃ ቡድኑ ከፍተኛ ኪሳራ እየደረሰበት ይገኛል ብለዋል። በዚህ መሰረትም ሰራዊቱ ቡድኑ ይጠቀምበት በነበረው በሰዮ ወረዳ ወርቄ ቀበሌ አካባቢ የሚገኝን የማሰልጠኛ ካምፕ በማውደም በርካታ የሽብር ቡድኑ አባላት ሙትና ቁስለኛ ማድረግ መቻሉን ተናግሯል። አዛዡ የንጹሐንን ደም እያፈሰሰ ህዝቡን ስጋት ውስጥ ያስገባውን አሸባሪ ኃይል የመደምሰሱ ዘመቻ ተጠናክሮ ይቀጥላል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በቻይና ውሃን ግዛት 1 ሚሊዮን ሰዎች የእንቅስቃሴ ገደብ እንደተጣለባቸው ተነገረ። 12 ሚሊዮን ዜጎች በሚኖሩባትና ለመጀመሪያ ጊዜ ኮሮና ቫይረስ የተገኘባት ውሃን ግዛት በተደረገ ምርመራ ሁለት ሰዎች ቫይረሱ ስለተገኘባቸውና ሁለት ሰዎች ደግሞ ከተያዙት ጋር ንክኪ መኖሩን ተከትሎ 1 ሚሊዮን የሚጠጉ ዜጎች እንቅስቃሴ ገደብ ተጥሎባቸዋል ተብሏል። የተጣለውን ገደብ ተከትሎ ስራቸውን በግዛቷ ያደረጉ የኢንዱስትሪ ሰራተኞች በስራ ቦታቸው ተወስነው የዕለት ስራቸውን እንዲያከናውኑ እያደረገ መሆኑን ቢቢሲ በዘገባው አስነብቧል። በዓለም ላይ ተከስቶ በርካቶችን ያስጨነቀውን ወረርሽኝ ለመግታት ቻይና ዜሮ ኮቪድ የሚል አዲስ ፖሊሲ ቀርጻ መተግበር ከጀመረች ወራቶች መቆጠራቸው አይዘነጋም። የተጀመረውን የኮሮና ቫይረስ ከቻይና የማጥፋት ዘመቻ ተከትሎ በሀገሪቱ የትኛውም ግዛቶች የቫይረሱ ምልክት ከታየ ላልተወሰነ ቀን የእንቅስቃሴ ገደብ እንደሚጣል ማስታወቋ አይዘነጋም። ይህንንም ተከትሎ 25 ሚሊዮን ሕዝብ የሚኖርባትና የቻይና ፋይናንስ ማዕከል እንደሆነች የሚነገርላት ሻንጋይ ከ2 ወር እንቅስቃሴ ገደብ የወጣችው ባሳለፍነው ሳምንት እንደነበር ይታወቃል። በሚቀጥለው የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራት ደጋፊዎች አዲስ ፕሬዝዳንት እንደሚፈልጉ ተነገረ። በቀጣይ ዓመት በአሜሪካ በሚደረገው ፕሬዝዳንታዊ ምርጫ ላይ 75% የሚሆኑ የዲሞክራት ደጋፊዎች ከጆ ባይደን ውጪ አዲስ ፕሬዝዳንት እንደሚፈልጉም ተገልጿል። ሲኤንኤ በአዲስ መልኩ አሰባሰብኩት ባለው የህዝብ አስተያየት 3/4 የሚሆን የዲሞክራት መራጮች አሁን ባለው የጆ ባይደን አገዛዝ ስር ደስተኛ እንዳልሆኑ መናገራቸውን አስነብቧል። የፕሬዝዳንት ጆ ባይደን ተቀባይነት ማጣት በ2020 በመረጧቸው ደጋፊዎች ዘንድም መታየቱ የተገለጸ ሲሆን ለዚህም እንደ ምክንያት የተከሰከሰው በሀገሪቱ በተፈጠረው ኢኮኖሚያዊ ችግር እንደሆነ ተነግሯል። በሀገሪቱ ከተከሰከሰው ኢኮኖሚያዊ ቀውስ በተጨማሪ በቅርቡ የአሜሪካ ፍርድ ቤት ለሴቶች የተሰጠውን ህገ መንግስታዊ የውርጃ መብት መግፈፍ ለፕሬዝዳንት ባይደን ተቀባይነት መቀነስ በምክንያትነት ተቀምጧል ተብሏል። በመሆኑም በፈረንጆቹ 2024 በሚደረገው ፕሬዝዳንታዊ ምርጫ ላይ ፕሬዝዳንት ጆ ባይደን የመመረጥ ዕድላቸው 33% ብቻ እንደሆነ ተገምቷል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።